ባለፈው ሳምንት እንግዲህ ሰፋ ያለ ውይይት አንስተናል። በተለይ የስህተት አስተምሮ ናቸው ተብሎ በህዝቡ አይምሮ ውስጥ የታሰቡ እና ጥሩ ያልሆኑ አመለካከት አንተን በተመለከተ፣ አገልግሎትን በተመለከተ አለና ይሄም በተመለከተ ምናልባት ከሱ ልነሳና ትክክለኛ አቋምህን ባለፈው ገልጸሃል። ዛሬስ ምናልባት አሁን የሚከታተሉን ሰዎች አዲስ audience ሊሆኑ ይችላሉ። በተለያየ መጽሔት ላይም በእርግጥ የተለያየ ሀሳብ ሰጥተሃል፣ በቴሌቪዥንም ላይ ሀሳብ ሰጥተሃል እና ዛሬ ላይ ይህን በተመለከተ ምንድን ነው ለ audience ኡ፣ ለህዝቡ ልታስተላልፍ የምትፈልገው መልእክት?
ያው እዚህ ወንበር ላይ የተቀመጥኩ ቪዥነሪን ወክዬ ስለነበር personal ነገር ለመናገር ብዙ አልፈለግኩም ነበር። ግን እንዳልከው በተለይ ይሄ ሰጠነ የሚለው ቃል ብዙዎችን ቃሉ offend አድርጓል። ለማስረዳት ተሞክሯል። አላልንም፣ ግን መባል የተፈለገው ሞተ ነው የሚል ሀሳብ ተነስቶ መጽሔቶች ላይ ያ ነገር ወጥቷል። ከዛ ቀጥሎ ደግሞ Seven Spirit ቴሌቪዥን ስንጀምር ቃሉ በራሱ ቃል ስለሆነ ነገሮችን ገላጭነት አለው ተብሎ የሚፈጥረው ነገር፣ ሰዎችም የቃላት ጨዋታ ስለሆነ ጳውሎስ እንዳለው የሚጫወቱት፣ ያንን ለማስተካከል ቃሉ አናዷችሁ አስቆጥቷችሁ ከሆነ ይህንን ለማለት አልፈለግንም፣ ወይንም እነሱ እንደሚሉት አይደለም ያልነው። ግን ይሄንን ቃል በመጠቀማችን ያዘናችሁ የተጎዳችሁ ሰዎች ካላችሁ ስለኛ ብቻ ሳይሆን ይሄንን የተሳሳተ መረዳት ስለሰጧችሁም ሰዎች ጭምር ይቅርታ እንጠይቃለን ብዬ ተናግሬያለሁ። አሁንም ደግሜ እላለሁ፣ ቃሉ ያሳዘናችሁ ያስቆጣችሁ ሰዎች ካላችሁ በዚህ ጉዳይ ላይ እንደገና ይቅርታ ጠይቃለሁ። በተሳሳተ መልክ ላስረዷችሁም ሰዎች ጭምር ነው ይህንን ከአይምሯችሁ እንድታወጡ ይቅርታ መጠይቀው።
የነቢያት አገልግሎትን ትቀበላለህ ወይስ የምተቸው ነገር አለ?
እንዳልከው በተለይ ይሄ ሰጠነ የሚለው ቃል ብዙዎችን ቃሉ offend አድርጓል። ለማስረዳት ተሞክሯል። አላልንም፣ ግን መባል የተፈለገው ሞተ ነው የሚል ሀሳብ ተነስቶ
እንዳልከው በተለይ ይሄ ሰጠነ የሚለው ቃል ብዙዎችን ቃሉ offend አድርጓል። ለማስረዳት ተሞክሯል። አላልንም፣ ግን መባል የተፈለገው ሞተ ነው የሚል እንዳልከው በተለይ ይሄ ሰጠነ የሚለው ቃል ብዙዎችን ቃሉ offend አድርጓል። ለማስረዳት ተሞክሯል። አላልንም፣ ግን መባል የተፈለገው ሞተ ነው የሚል ሀሳብ ተነስቶ